አሰላሙ አለይኩም ወራህመቱላህ ወበረካቱ። አህለን ወሳህለን ውድ የሁለገብ ቻናል ተከታዮቼ ሰላም ሰላም ብያለሁ። እስቲ ዛሬ ደግሞ ወደ እነ አብርሽ እንመለስ ማለት ነው። የእነ አብርሽ ድራማ መቼም ማለቂያ የለውም። አንዱ ደግሞ ዘፍኖላቸዋል ማለት ነው። አብርሽ ከማን ጋር ያምራል? ከሩታ ጋር ወይስ ከፍቅር ጋር? እኔ መቼም ከሩታ ጋር ቢሆን ደስ ይለኛል። ሩታ ሩታዬ ሩታዬ የኔ ደርባባ የድራማው ድምቀት ናቸው። መቼም ሜሪ መቼም አንደኛ ናት። ትናንትና እንደ ማንኛውም ሰው አዎ ከሁለት ቀን በፊት እንደዛ አካባቢ ማርክ ቤት አስታርቋቸው ነበረ ማለት ነው። ሙሽ ማስታረቅ ሳይሆን ቤት አምጥቷት ነበረ። ቤት አምጥቷት ነበረ። እንትና ዳኒ ደግሞ ለምን ቤት መጣች? ምን ትሰሪያለሽ? እኔ የተከራየሁልሽ ቤት ምናምን እያለ ነበረ። እንግዲህ ዳኒ ደግሞ ያው ለራሱ ሊያረጋት ፈልጓል መሰለኝ። አላሁ አለም። እንግዲህ ያው ድራማ አይደለ መቼስ የድራማ ነገር እናንተዬ እንደው እኮ ደስ ይላሉ። ወላሂ የቃና ድራማ እንኳን እንደዚህ አልታየም። እና ሩታዬ እና አብርሽ እንግዲህ ያው ታረቁ ነው የምለው። እና ዛሬ ደግሞ ማለት ነው ያው ትናንትና እንትና ዳኒና ሜሪ እየተጣሉ አንተ ለምን መጣህ? ምን ትሰራለህ? ምናምን እያለችው እንደያለ ከዛ በር እየተንኳኳ ነበረ ድራማው ያቆመው። ድራማው ልክ በሩ ሲንኳኳ ሲከፈት በሩ ሲከፈት እንደምታዩት ጽጌ ናት የመጣችው ቤት። ያው ያለምን ጦርነት ይገጥመዋል እዚህ ጋር። ምን ትሰሪያለሽ ከአብርሽ ቤት ውጪ? አብርሽ እኮ ወርቅ ነው የጣልኩብሽን ስላነሳሁብሽ ነው ምናምን እያሉ እንግዲህ ጦርነት ከፍተዋል ማለት ነው። ያው እንግዲህ ጦርነት ይዘዋል፣ የዓለም ጦርነት ከፍተዋል ማለት ነው። እንዴ ወንድ ያለው አብርሽ ብቻ ነው እንዴ? አብርሽ ወርቅ ነው አለች እኮ ጽጌም። ምን አይነት ወርቅ ነው ያሳያት እንዴ? ይሄን ያህል የተለየ ወርቅ አለ ማለት ነው ከአብርሽ ጋር። ወይ ጉድ! ሊባጠቁት እኮ ነው። እና ሊባጠቁት ነው፣ አብርሽ ሊባጠቁት ነው። ባካችሁን ድራማው መቼ ነው መቋጫው? Part ስንት ነው የሚቀጥለው? Part ስንት ነው የሚቀጥለው? እያለ እያለ እየቀጠለ እዚህ ጋር ተፋጠዋል። እንደምታዋት መጀመሪያ እዚህ ጋር ሲገባ ነው እንትና ማነው ስሟ ጽጌ ማለት ነው። አብርሽ ደግሞ አሁን ጠፍቷል ማለት ነው። አሁን የእሱ part ገና ነው መሰለኝ። እንግዲህ የእሱ part ገና ነው መሰል። ብቻ ደስ ይላል ድራማቸው፣ ፈታ ያደርጋልም ያስቃልም ያዝናናልም። ሰውም እይታ ያለውም ይሄ እንደዚህ ያለ ነገር እንጂ ሌላ ነገር አይታይም ማለት ነው። በእውነት እኛ ተመልካች የሌለን ሰዎች 10 ሰው እንኳ በቁጥር እሱንም በ group ገብተን በስራችንን ጎን በጎን እያደረግን እንጂ አይታይልንም እኮ። የእነሱ መሻለ በአመት ሳይሞላቸው ተለውጠው ቆንጆ ስልክ ይዘው ቆንጆ ልብስ ለብሰው ቆንጆ ነገር በልተው ነው። እኛ አረብ ቤት ሆነን እንደነሱ ስልክ ጥሩ ስልክ የለንም፣ ጥሩ ነገር አንለብስም። ብቻ ዩቱብ ይሄን ያህል እንደዚህ ፈታ ያደርጋል። በጣም ነው የሚያስቁ የሚያዝናኑት። የቃና ድራማ እኮ እንደዚህ አልታየም ማለት ነው። እና እነ አብርሽም እነ ሩታም ፍቅርም ሁሉም ተሳትፈውበታል። የድራማው ድምቀት ናቸው። በጣም ፈታ ያደርጋሉ። እንግዲህ ዘናም ያደርጋሉ፣ ፈታም ያደርጋሉ። እንግዲህ ድራማው እስከ መቼ ነው የሚቀጥለው? ትናንትና በር እየተንኳኳ ነበር የቆመው። ከዛ ደግሞ ያው እንትና ጽጌ ከቤት ውጭልኝ አለቻት ማለት ነው። እንዴ ይህን ያህል ድራማው ተጨማለቀ። እዚህ ጋር ደግሞ አይ ተነቀባችሁ ትንሽ ፈራ አለፈ ማለት ነው ድራማው። እንዴት ነው ከቤት ውጭልኝ የምትላት? የመጣችው እንትና ማነው አብርሽ ቤት እነ ሩታ ቤት። እሷ ደግሞ ከቤቴ ወዴት ነው የማወጣልሽ? ልብሳችሁን ይዛችሁ ውጡልኝ ነው እሷ የምትለው። እዚህ ጋር የሚጨቃጨቁት ተፋጧል ማለት ነው ዳኒ ጋር። ዳኒና ማናት ጽጌ ተፋጠዋል። ከቤት ውጡልኝ፣ ቤት የምንሰሩ መጣችሁ፣ አብርሽ እኮ ወርቅ ነው የጣልኩብሽን ስላነሳሁብሽ ነው የመጣሽው ምናምን አለቻት። ከፈለሽ ጭንቅላትሽ ላይ ስቀዩ ምናምን እያለቻት፣ ያው ጭንቅላትሽ ላይ ስቀዩ ማለት እንግዲህ አማርኛ አይደለም እንደ እያለቻት ነበረ ሩታዬ ማለት ነው። እንግዲህ ሩታዬ ይሄ ድራማ መቼ ነው የሚያልቀው?
ዳኒ ነው መጀመሪያ ድራማውን የጀመረው። እውነት ይሄ ድራማ መቼ ነው መቋጫው? መቼ ነው? በዚሁ ነው የሚቀጥለው? በቃ በዚሁ ነው ንግዳችሁ። በቃ ይሄን ያደረጋችሁት ዩቱብ ነገሩ ያስብላል። ዶላር የቀመሰ አይደለም ሳንቀምሰው እኛም ለራሳችን ዶላር ዶላር እያለ ነው እንዴ። የታክስ መክፈል አቅቶናል። እናንተ እዚህ ትጨማለቁበታላችሁ። ብቻ ፈታ ያደርጋል እና ንግድ አድርገውታል። የእኛም ሰው ወደ እነሱ ነው የሚያጨበጭበው። ያው ተመልካች ያላቸው ማለት ነው። ተመልካች ስላላቸው ድራማውም ሰውም የሚያየው እንደዚህ አይነት ነገር ስለሆነ በእውነት እኔ እንጃ ብቻ ፈሪ ያለፈ ሁሉም ነገር ለተመልካችም ለሚያያቸውም ሰው ያኔ ቤተሰብ የላቸውም እንዴ? ቆይ ሽምግልና የተላኩት ሰዎች ትልልቆቹም ሰዎች ድራማ እየሰሩ ነው። እንግዲህ አብርሽ ሽማግሌ ልኳል፣ አባቱን አጎቱን፣ በርከት ያሉ ሽማግሌዎች ተብሎ ተልኳል ቤት። እነሱ እንደዚህም አሉሽ ድራማ ነው እንጂ ድራማ ባይሆን እንዴ የእውነት ቢሆን እኮ እነሱ ያስታርቃሉ። ባለፈውም ጋሽዬ ነው የሚባለው የአብርሽ አባትም እንደዛው ምን እያደረጋችሁ ነው ምናምን ብሎ ተቆጥቷቸው ነበረ። አብርሽም ፍቅርን ቤት ጋብዟታል። እንግዲህ ያው ሲገባበዙ ሲጎራረሱ ፎቶ እስከ ማውረድ ድረስ የደረሰ ነው። እንዴ ፍቅርን ስትመጣ እንዳይከፋት ብሎ ፎቶን ያወረደው እንዴት ነው? ፍቅር ናት የምትበልጠው ወይስ ሩታ ናት? ፍቅር ሩታ ናት የምትበልጠው ወይስ ፍቅር ናት የምትበልጠው? በትዳር በሽማግሌ ያገባሃት ሩታን ነው። ግን ፍቅርን እንዳይሰማት ብሎ እንትን ያለ ማለት ነው። እንዳይሰማት ብሎ ፎቶውን አወራረደ። ምን አለ? እዚህ ቤት መግባት ያለብሽ አንቺ ነሽ እንጂ ሌላ ሴት መግባት የለበትም አለ ማርክ ማለት ነው። ማርክም እንግዲህ ያው ቤት ጉልበቷ ላይ ወርቆ ቤት ሁኚ ምናምን ብሏታል። እውነት እኔ እንጃ እውነት ነው ይሄ ነገር ወይስ ትልልቆችም ሰዎች ድራማ እየሰሩ ነው? በእውነት በጣም ይገርማል። እንግዲህ እውነት ያለው ወዴት ነው? እውነት ወዴት ነው ያለው? ፈጣሪ ይወቀው ማለት ነው። እንግዲህ ያው የ2017 ከ2016 ወደ 2016 ወደ 2017 ቆንጆ ቆንጆ ተዋናዮች እየመጡልን ነው ማለት ነው። የቡታጅራ ልጆች ያው እንግዲህ ሀገራቸውን እያስጠሩበት ነው። ያው እንግዲህ ጥሩ ነገር ባይሆንም እኔ ለተመልካች ምን እያስተማሩበት ነው? ምን ያስተምራል? እኔ እንጃ ብቻ አለሁ አለም ብቻ ፈጣሪ የእውነት ከሆነ ጠባቸው የእውነት ከሆነ ፈጣሪ ያስታርቃቸው፣ የውሸት ከሆነ ድራማቸው ከሆነ ደግሞ ቀጥሉበት ነው የሚባለው። ሌላ ምን ይባላል? እና የሁለገብ ቻናል ተከታዮቼ ይህን ያህል ካልኩ ይበቃኛል። እስኪ subscribe፣ like እያደረጋችሁ አበረታቱኝ ማለት ነው። ታይዘን ወደፊት እንደግ፣ ወደ ሞቀበት ብቻ አትሮጡ ማለት ነው። ወደ ሞቀበት መሮጥ ጥሩ አይደለም። ወደ ሞቀበት ብቻ መሮጥ አካኪ ዘራፍ ማለት እኛም እንዴ እኔም እኮ ወጥቼ ኦ ማለት ነው የቀረኝ እንዴ። ኧረ subscribe አድርጉኝ፣ ኧረ ማስታወቂያውልኝ፣ ኧረ እንዴ የታክስ እኳ መክፈል ያቃተኝ ሰው ነኝ ወላሂ። Money ከሆንኩኝ እንግዲህ ወር ሊያልፈኝ ነው፣ ግን የታክሱ እንኳን ንቅንቅ አይልም ወላሂ። ሳንቲም አንዳንድ ሳንቲም ነው የሚቆጥረው። Share እያደረጋችሁ ተባበሩኝ ማለት ነው። ያው ድራማው ምኑም ምኑን እንደ ሮመዳን እየመጣ ነው። ካሁኑ ሮመዳን የሮመዳን ስራ አውዝ ቢላ አውዝ ቢላ ያስብላል። በጣም አውዝ ቢላ ነው የሚያስብለው። በዛ ላይ ሴትዮዋ ኝኝኝ ትላለች። በዛ ላይ ተመልካች የለውም። በተለይ እኔ ላይ ብስገባማ ጭራሽ ሰው የማይመጣ ሁለት ሰው ሶስት ሰው ከተቀምጦ ጊዜ ከማቃጠል እንደዚህ ቆረጥ እያደረጉ መልቀቅ ነው ማለት ነው፣ ቪዲዮ ማለት ነው። እና ይሄን ይመስላል የዛሬ ቪዲዮዬ። የአብርሽና የሩታ የነ ዳኒ የነ ጽጌ አድናቂዎች እኔንም እስቲ እኔንም ሾፍ ሾፍ አድርጉኝ፣ አየት አየት አድርጉኝ። እኔም የማዳም እኔ እንኳ የማዳም ቅመም አልባልም። የማዳም ቅመም እንድትሉኝ አልፈልግም። የማዳም ባጃጅ ብትሉ በሚለው እስማማለሁ። 24 ሰዓት ስንሽከረከር ስንሄድ እየዋል ከፎቅታች እየሮጥን እኛ የማዳም ቅመም የማዳም ቅመም የማዳም ቅመም ብላችሁ ራሳችሁን አታድንቁ። የማዳም ሹፌር የማዳም ባጃጅ ብትሉ ይሻላል። 24 ሰዓት 24 ሰዓት እንደዚህ ተገትረን እየዋልን የማዳም ቅመም እያላችሁ ራሳችሁን አታደንቁ።
እኛንም subscribe like እያደረጋችሁ አብረን እንደግ እላለሁኝ። ወደ ሞቀበት ብቻ ሆይ ሆይ አትበሉ። እኛ ፊት እኛ ስደት ተቀምጠን ሱብሃንአላህ እንደነሱ ቆንጆ ስልክ፣ ቆንጆ ልብስ፣ ቆንጆ ነገር እየበላን እየጠጣን ነው። ግን ደረቅ ሩዝ እየቃምን ያለ ነው። ሁላችንም በየቤቱ ያለነው ችግር እናውቀዋለን። የያዝነውን እንኳ ስልክ እነሱ የያዙትን ስልክ እኛ አልያዝነውም። ይሄ ምንድን ነው? በ YouTube ስራ ነው እና subscribe እያደረጋችሁ አበረታቱን እላለሁ። والسلام عليكم ورحمة الله وبركاته። Bye bye።